ምንም የሚያውቀው ነገር የለም።
አይ በቃ የእኛንም የእሷንም የእሱንም ህይወት ነው ያበላሸሽው እዚህ ጋር።
የእኛንም የእሱንም የእሷንም ህይወት ነው ያበላሸሽው እዚህ ጋር። እንደዛ ያዙኝ ልቀቁኝ ስትል የነበረ አንተ ስልባቦት ማለት ነው። ባላጠራኸው ነገርና ባላወቅከው ነገር የሰውን ህይወትን ዋጋ እንደምታስከፍል አላወቅክም ነበረ። ለዚህ እኮ ነው ነገርን አድምጦ እህልን አላምጦ የሚለው ሀገራችን ሰው ማለት ነው። ባላወቅከው ነገር በግድ ያንተ ልጅ ነው ብለህ ስታስገድደው የነበረው የእህትህን ህይወትን እንደምታበላሽ አላወክም ነበረ። ዛሬም ላይ ገና አንተ አብርሃም ጭንቅላት ላይ ነው ያለው ማለት ነው። ባይሆን ከእግሩ ስር ወድቀ ይቅርታ ጠይቀው። ውድ ተመልካቾቼ like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኑ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ ውዶችዬ። የዛሬ ቪዲዮ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት የእነ ሩቲ ቪዲዮ ነው ማለት ነው። እንግዲህ ዛሬ ሩታ በራሷ ቻናል መጥታለች ማለት ነው። ሩታዬ እንኳን ደህና መጣሽ። ስለመጣሽ እጅግ በጣም ደስ ብሎኛል ማለት ነው። እርጉዝዬ ድክምክም ብላለች ማለት ነው። የደከማት ትመስላለች ማለት ነው። እንኳን ደህና መጣሽ። እንግዲህ የመጣችው ሩታ እንግዲህ ከነዚህ ወንድም ዘመድ ብቻ ይሁን ግድ የለም ምንም ይሁኑ ብቻ ከነዚህ ስልባቦቶች ጋር አብራ መጥታለች ማለት ነው። ከማከሮቤል እና ከአቡሽ ጋር ማለት ነው። እንደሰማችሁት መቅደስን አግኝተው እንግዲህ መቅደስ ዛሬ እውነታውን ደግማለች ማለት ነው። ልጁ የኔንም የአብሪሽንም አይደለም ብለዋለች ማለት ነው። ሌላው አብሪሽ በዚህ ጉዳይ ላይ ምንም የሚያውቀው ነገር የለም ስትለው አይወቃ ምን አገባኝ፣ ነገር ግን የእኛንም የእሷንም የእሱንም ህይወት እኮ ነው ያበላሸሽው አለ ማለት ነው። አንተ ነገሮችን ሳታጣራ እንደዛ ስትቦረተፍ፣ እንደዛ ስትቀደድ፣ እንደዛ ያዙኝ ልቀቁኝ ስትል የነበረው በአብርሃም ላይ እና በአብርሃም ጓደኞች ላይ ማለት ነው። ነገር ሳታጣራ የሩታ ህይወትን የሚያበላሽ አልመሰለህም ነበረ? በአንተ ላይ የሆነ ችግር የሚደርስ አልመሰለህም ነበረ? ዛሬም ራሱ እኮ እንደዚህ እየነገረች ይሄ ሁሉ እየነገረች እኮ ነገሮችን ቀስ ብለህ ለመረዳት አልፈለግክም። እንዲሁ ቀስ ብለሽ ተናገሪ በስትክክል። ምንድን ነው በስትክክል ደግሞ በተደጋጋሚ ይሄ ልጅ በስትክክል የሚለው ነገር አለ ማለት ነው። በትክክል በል፣ በስትክክል ተናገሪ፣ በስትክክል ተናገሪ። ልጅቷ እኮ ሊያንቃት ማለት ነው። ለምን የእሱ ውሸት እንትን ስላላለት ማለት ነው። እሱ የሚፈልገው አብርሃም ልጁ የእሱ ነው። በቃ አብርሃም እንዲዋረድ ነበር የሚፈልገው ማለት ነው። ነገር ግን አልተሳካልህም። አዎ አልተሳካልህም። አሁን የሚሻልህ ሮቦት ማለት ነው። እንዲሁ ነገር ከምትበላ እንዳየነ ከሆነ ታምም ያለውን ብለሃል። በቃ አንተ ነገር እየበላህ ነው። ሁለት ሐሙስ ነው የቀረ። እውነቴን ነው የምልህ። አሁን አንተ ያለህ እድል ያለህ chance ምንድን ነው? ውሸትህን ተጋልጾብሃል። በቃ ባላወቅከው እንደዛ ቅድድ እያልክ ነበረ። አብርሃም ለማዋረድ እየፈለክ ነበረ። ትዳራቸውን ለመበጥበጥ ፈልገ ነበር። አልተሳክቶልሃል። አብርሃምና ሩታ አራርቀሃል። ነገር ግን አሁን የሚሻልህ ማለት ነው፣ እውነቴን ነው የምልህ፣ ለራስህም ከአብርሃም ጋር ለመጠጋትም ከ audience ኦች ጋርም ለመታረቅም ምንድን ነው አሁን ያለህ chance አንተ በአብርሃም እግር ስር ወድቀ ይቅርታ ስለጠፋሁብህ ያልሆነ ስም ስለሰጠሁ ይቅርታ ብለህ ጠይቀው። ምን ይቅርታ ትጠይቃለህ? እሱማ እኮ ይቅርታ ለመጠየቅ እኮ እንትን አላለም። ምንድን ነው ያለው? ከበስተጀርባ የሚያስገድደኝ ሰው አለ ማለት የሚያስፈራራኝ ሰው አለ ስትል ማን ነው ያስፈራራሽ? አብርሃም ነው ወይ? አብርሃም ነው ወይ ያስፈራራሽ ያለው እያላት ነው ያለው ማለት ነው። እንኳን አይደል ይቅርታ ሊጠይቅ ማለት ነው። ግን ለአንተ የሚሻልህ ይቅርታ ብትጠይቅ ነው። ሄዳ አብርሃምን ይቅርታ ጠይቀው። ያው ገብቶሃል አይደለ? የእሱንም ህይወት የሩታንም ህይወት ያንተንም ህይወት እንዳበላቸው መቅደስን ብቻ አይደለችም፣ የራስህን ህይወት እንዲበላሽና በ audience እንድትጠላ ያደረግከው አንተ ራስህ ነህ ማለት ነው። So አሁን በአብርሃም ጭንቅላት ላይ እንደፈለክ ከምትጨፍር ውረድ። አሁን ከአብርሃም ጭንቅላት ላይ ወርደህ ይቅርታ ጠይቀው። የሚበጀው ይሄ ነው። ይቅርታ ጠይቀህ አብርሃምና ሩታ አንድ ላይ አድርጋቸው፣ አስታርቃቸው። በቃ ነገረችህ እኮ መቅደስ ማለት ነው። ነገረችህ። በዛን ሰዓት እንትኑ እንዴት ተቀየረ ሲላት እኔ የሚቀየር አልመሰለኝም ነበረ፣ እውነታውን ይወጣል ብዬ ነበረ። የአብርሃም ልጅ አይደለም ይላሉ ብዬ ነበረ፣ ነገር ግን ተቀይሯል ስትል ያለው ነገር ሰምታችኋል። አሀ እኛን ልታዋርጂ ነበረ አለ ማለት ነው እኮ። እንዳትዋረድ እኮ ነው። አንተም ራሱ ከዛን ሰው ጋር ተግባብተ ዲኤንኤ የቀየርከው አንተ ወስላታ ማለት ነው። አንተ ወስላታ ማለት ነው። እናም እንደነገርኩ audience ኦቹ እንዲቀበሉ እርግጠኛ ነኝ። በዚህ 2 ቀን በዚህ 3 ቀን ቤተሰብ ጠብቁ። ያው የ YouTube channel ይከፈትለታል ማለት ነው። እናም እንዲከፈትልህ ያው የምትከፍትለትም ሩታ ናት። ምክንያቱም ያው ሰሞኑ አብርሃም ከፍቷል ለመቅደስ ማለት ነው። አሁን ደግሞ ሩታዬ ናት ለሮቤል የምትከፍትለት፣ ለአቡሽም የከፈተችው እሷ ስለሆነች ማለት ነው። ጠብቁ፣ ያው አዳዲስ ሰዎችን እየመጡ ነው ያሉት ማለት ነው። እና ያው ችግር የለብንም እኛ ለማበረታታት ምንም ነገር የለብንም። ነገር ግን ደግሞ ይሄ የምትወሳለተው ነገር አቁመ ገና ይሄ የሚያስፈራራትን ሰው አጣርቼ ያን ሰው ካልሆነ አብርሃም ከሆነ የአስፈራርቷት አስገድዷት እንድታምን ያደረጋት ምናምን የምትለውን ኮተት ወጥተ ይቅርታ ጠይቀው ከ audience ጋር ታረቅ ነው የምልህ ማለት ነው። ይሄ chance ነው ያለህ ለአንተ ማለት ነው። እውነት መጨረሻ ላይ እንደው ከሰማችሁት ቤተሰብ አጣርተን ወደ አብርሃም መሄድ አለብን ብለዋል ማለት ነው። ሩታም የተናገረችው ነገር አለ ማለት ነው። እንደዚህ በገንዘብ የሚያታልሏት ነገር ከሆነ እኛን ገንዘብ ከፍለን ጉዳዩ ማስቀየር አለብን ብላለች ማለት ነው። ሩታዬ የምኑ ጉዳይ የምኑ እንዴ? ልጁ በግድ የአብርሃም ነው እንድትል ከፍላችኋት ልታስገድዷት ነው። ኧረ ጉድ እኮ ነው። ባይሆን ሩታዬ እውነቴን ነው የምልሽ ወንድሞችሽን መክረሽ፣ ወንድሞች አላልኩም፣ ያው የመጡት ለድራማ የመጡት ማለት ነው። ማነው ሮቤልና አቤላ ማለት ነው። እና ይቅርታ እንዲጠይቁ አድርጊያቸው ሩታዬ፣ እውነቴን ነው የምልሽ። አሁን ሳይሽ አንቺም ድክምክም ብለሻል የኔ እርጉዝዬ ማለት ነው። እንዲሁ ጥሩ ጥሩ ነገር ለመስራት ከዚህ በኋላ ማለት ነው። አዎ ጥሩ ነገር ለመስራትን እንትን በሉ ማለት ተነሳሱ ማለት ነው። አሁን ከዚህ በኋላ ስለ baby shower፣ ስለ እርግዝናሽ ምናምን ስንት ጊዜ እንናገር? ኧረ ቤተሰብ ስንት ጊዜ እንናገር ስለዚህ ጉዳይ ማለት ነው። እና ስለ መልካም ስለ እርግዝናሽ ስለ baby shower ለመስራት ሞክሪ ማለት ነው። ከእንደዚህ አይነት ስራ ወጥተሽ ሩታዬ ማለት ነው። አሁን ጊዜሽን እየደረሰ ነው። የእውነት ዛሬ ካያችኋት ድክምክም ብሏታል። ማውራት ራሱ እየቻለች አይደለም ማለት ነው። እናን ከዚህ ስራ ወጥተሽ ከነሱ ሰጣ ገባ ወጥተሽ በቃ ጥሩ ነገር ለመስራት ለማረፍ ወደ ራስሽ ለመመለስ ሞክሪ ሩታዬ ማለት ነው። እውነት ለመናገር እኔ ትላንትና ያቺ ልጅ ስትመጣ ሩታ በቃ ልታርፍ ነው ብዬ ነበረ። እንግዲህ ዛሬ ደግነቱ በራሷ የ YouTube channel መታለች ማለት ነው። በመምጣትሽ እጅግ በጣም ደስ ብሎኛል። ነገር ግን ደግሞ ሳይሽ ድክምክም ብለሽ ሳይሽ ደግሞ ትንሽ ውስጤ ተነክቷል ማለት ነው። እናም እህቴ ወደ ራስሽ መለስ በይ ከዚህ ድራማ ከነዚህ ሰገጤ ወንድም ተብዬዎች ወጥተሽ ወደ ራስሽን ተመለሽ። የራስሽን እንክብካቤ አድርጊ። ዛሬ ራስሽን ያልተንከባከብሽው ነገ ይቆጭሻል። እውነቴን ነው የምልሽ ሩታ ማለት ነው። ያው በእርግዝና ጊዜ ራሳችሁን ሳትጠብቁ ሲቀር እውነት እኛ ሴቶች ስንወልድ የሆነ ነገር እንትን ይለናል ማለት ነው። So ኋላ እንዳይቆጭሽ ዛሬ ላይ ከድራማ ከዚህ ሰጣ ገባ ከውጣ ውረድ ወርደሽ ወደ ራስሽ ተመለሺ ነው ምልሽ ማለት ነው። የእውነት ዛሬ በጣም የሚያስገርም comment እኔ ቤት ተጽፏል ማለት ነው። አሜሪካን ሄዳ አሜሪካ ነው የምትወልደው ስል የምን አሜሪካ ነው ብለሽ የምታወሪው? ሩታ እንኳን አሜሪካን አዲስ አበባ ቤቷ ላይ አትወልድም፣ ድራማ እየሰራች ሜዳ ላይ ነው የምትወልደው ብሎ comment ጻፉልኝ ማለት ነው። የእውነት በጣም ውስጤ ነካኝ ማለት ነው። እውነት ነው እንዳይሆን ብዬ እኔም እፈራለሁ። ስለዚህ ወደ ራስሽ ተመለሺ ነው የምለው እህቴ። ሰላማችሁ አላህ ያብዛልኝ። Bye.